በህይወትሽ ዋጋ የምትሰጪው ነገር ምንድን ነው? እሱን ነገር ነው።
አባቴ። አብልጬ ነው የምወደው። ደግሞ ይቺ እናቷን እንኳ የማትወድ እያሉ እኔ ይላሉ። አፈር አባታችሁንስ ብሉ። አባቴ ሙቼ ነው የምወደው እኔ ከእናቴ በላይ አብልጬ። እናት መቼም መተኪያ የላትም። አባቴ ደግሞ በቃ አባቴ የአባቴ ነገር አይሆንልኝም። አባቴ ሙቼ ነው የምወደው። ዋጋ የምከፍለው ለአባቴ ነው። የሆነ ነገር እንኳ ቢፈጠር ከአባትሽ እና ከእናትሽ ብባል አባቴ ነው።
ምንድን ነው እንደዚህ ምክንያት አለሽ?
ነው ያደገው። ከዱር ለዱር ሲሄድ እረኛ ሆኖ ከዚያም በኋላ ካገባ በኋላ እናቴን ደግሞ አንድ አይሉ ስምንት ልጆች ሲያሳድጉ ሽርጡ ላይ እየተኛ ነበር። ቆላ ላይ ወርዶ የሚያርሰው ከዛ የሚያመርተው በቃ ድንጋይ ላይ ቂጣ እየጠፈጠፈ ነው በአጭር ቃል ያሳደገን ማለት ነው። በጣም በረሃ ነው እሱ የሚኖር ስራ የሚሰራ እርሻ የሚያርስበት ቦታ ማለት ነው። እና ለአባቴ የተለየ ቦታ ነው ያለኝ። ይቅርታ።
አላህ ያቆይልሽ፣ አላህ ይጠብቅልሽ። ለእሱም ኩራት የምትሆኝ ልጅ የምትሆኝ አላህ ያርግሽ።
ታከም ብዬውም ቢያለ ይኸው እዛ ኪንታሮት በሽተኛ የሆነው ራሱ ሙቀት ላይ ስለሚቀመጥ ምናምን ነው፣ በጣም ስለሚንገላታ ነው። እና በሽታው ደግሞ ልፋት አይወድም ምናምን። ይሄው ብር ልኬ ከዚህ በኋላ የትኛውን እድሜ ልኖር ብሎ እምቢ ብሎ ገግሞ ቀረ።
ለምን?
ታከም ብዬ ልክለታለሁ። በሬ ሄዶ ይገዛበት መሰለሽ።
Okay፣ በጣም እንትን አላለም ማለት ነው። በጊዜ ሁነቴ ይሻለኛል ምናምን ብሎ አስቦ ይሆናል። ከአቅሙ በላይ ቢሆን ይታከምበት ነበር። በሬን አያስቀድም።
በሽታውን መቋቋም አይችልም እኮ አንዴ ከተጎዳ።
እነሱ እንዲህ ናቸው እኮ ቤተሰቦቻችን እንዲህ ናቸው። እነሱ እንዲህ ናቸው እኮ ለጤናቸው ብዙም አይደሉም።
የትኛውን አመት ልኖር ከዚህ በኋላ እንገናኝ። በቃ አንቺ ትልቅ ቦታ ደርሰሽልኝ ላገኝሽ ነው የምፈልገው ነው የሚለኝ።
ኢንሻአላህ ትደርሽለታለሽ። ኢንሻአላህ ጠንካራ ልጅ ነሽ። አላህ ያግዝሽ። አባትሽ ይመስለኛል አንቺን አስበልጦ ይወዳል አይደለ? ሴት ልጅ አባቷን ስትወድ አስበልጦ የሚወዳት ሲሆን
አባቴ በሀዋ ነው የሚያልፍልኝ ነበር የሚለው ህፃን እያለሁ በጣም ነው የሚለው።
ሀዋ ነው ነች። Okay።
አሁን ሲጀመር ቤት ውስጥ በቃ እናቴ የመጀመሪያ ልጅዋን ነው በጣም የምትወደው፣ ያለሷ አይሆንላትም። አባቴ ደግሞ እኔን ነው የሚወደው። ህፃን ህፃን እያለሁ ራሱ ይሄ ገጠር ላይ የሚለበሰው የእርጌንዶ ጫማ አለ አይደለ? ፋሽን ምናምን እኮ ነበር አዲስ እንደመጣ ድሮ ድሮ ህፃን እያለ።
ተደርጎ ነው እንዴ ሪፖርት ነው ይላል። ሪፖርት ተደርጎ ነው የሚናገረው።
እኔ መቼ አፍሬ ያውቃለሁ በስሜ ሀዋ ሲሉ እኔ አይደለሁ እንዴ ስሜ ሀዋ እንደሆነ የነገርኳቸው እዚህ ሀገር እንደቀየርኩ ስሜ።
እያንዳንዱ ስም አይሻ ምናምን ምናምን ከዲጃ ይሄ በጣም ታሪካዊ ጥሩ እናቶቻችንና የእህቶቻችን ስም ነው። አታውቁም? ከአደም ጋር ያለች ነች አይደለ? ስለዚህ እያንዳንዱ ታሪክ አለው። በራሷ ታሪክ አለው።
በዚህ እኔ ነኝ ለሌልዬ ሙጠዋ ነበርኩ የማደርግሽ። ከአደም ጋር ያለች የአደም ሚስት ናት እንጂ ሲጀመር የአደም
አደምና ሀዋ ታዲያ okay፣ አደምና ሀዋ።
እና ሀዋ እኮ የእናታችን ስም ነው።
ሀዋ ከአደም
የመጀመሪያ በኒ አደም የተፈጠሩት እነሱ አይደሉ?
ሀዋ ተፈጠረ፣ አደም ተፈጠረ፣ ከግራ ጎኑ ምናምን ይቀጥላል። ግን ምንም አይነት ሙስሊም ስም የሚያሳፍር ነገር አይደለም። ሁሉም የራሱ የሆነ ታሪክ አለው። Okay።
ሲጀመር እኔ የቀየርኩትኝ ሀዋ የሚባል ስም ህፃን እያለሁ ራሱ አልወድም። ቤተሰቦች ህፃን እያለሁ ራሱ አልወድም ሀዋ የሚባል ስም። ሲጠሩኝ ራሱ እንዴት እንደሚያስጠላኝ ጓደኞቼ ሁሉ በቃ
እኔም ሀዋ ነው ስሜ፣ ችግር አለው ዘነኝ ብላ ደግሞ እንዴት ዘይነብ ነው መሆን ያለብሽ ሀዋ።
እኔ ይቅርታ የእናታችን ስም ነው፣ ግን በቃ አይመቸኝም ማለሽ።
እኔ ስሜን ባወጣ ራስሽ አውጪ ብትባይ ሱመያ ብዬ ራሴን አወጣ ነበር። አዳምና ሔዋን በስተታ ሱመያ ብዬ ባወጣ ደስ፣ ምክንያቱም ሱመያ ማለት በጣም ከሴቶች የመጀመሪያ ሻሃዳን ተቀብላ ራሷን መስዋዕት ያደረገች ነች። ታውቃላችሁ አይደለም? በስቃይ ውስጥ ልጇንም ምንም ምንም ሳትመርጥ በቃ እና የሱመያ ታሪክ በጣም ነው ላይ ስሰማው ሁሌ እንደ አዲስ ነው ሳነብም ስሰማም። ሱመያ ሱመያ ቢሆን ስሜን ሱመያ ብዬ ብቀይር በጣም እፈልጋለሁ። ብዙ ልጆች የመውለድ አላማ ያለኝ ስማቸውን ለማውጣት ካለኝ ጉጉት ይመስለኛል። እንደው አንዳንዴ ሳስበው። ነጁ የመጀመሪያ ልጅሽን ማን ትይዋለሽ? ነፊሳ፣ ሶፊ፣ ሶፊያ፣ ሶፊያ። እሺ ነጁ የመጀመሪያ ልጅሽን ማን ትይዋለሽ?
ማሄር።
ማሄር። ኦ ማሄር፣ ማሂ፣ ማሂ ነው። ማሂ ማለት እንዴት ነው? ካፊርን አጥፊ ምናምን ነው። ታውቃላችሁ አይደለ? እውነት እኮ ነው። በጣም ፍቺ በጣም ነው ደስ እንደው ማሂ፣ ማሂርን አላውቅም። ማሂ ማለት
ማህር አታውቂውም እንዴ? በነገራችን ላይ እኔ ማህርን ስለምወደው ነው። ልክ እንደ ሱደይስ ያለውን ሸሁን አታውቂውም? መካ የሚያሰግደው።
መህርማ አንቺ የትዳር እንትን ብሩን ፈልገሽ ይሆናል እንጂ የትዳር ስም ነው እኮ።
ማህር እኮ በአረበኛ ማህር ነው ስሙ። በእኛ ደግሞ ማሂር ብለን
ሼኹን ሱዳይስን አውቀዋለሁ።
እና ማህር ይለያያል። ማህር።
አሀ እኔ ማሂ ነው የማውቀው። ማሂ የወንድ ስም
ማሂር ደግሞ እኛ አበሻዎች ነን እንጂ አረቦች እኮ ማህር ነው የሚሉት። ማህር፣ እኛ ደግሞ ማሂር። ጌሊ።
አንቺ ልጅ
የኔ ሲደረግ አይደል እንደ የሚውለው የሚያድረው ግን ስብሓን አላህ አይዘጋም። ገረድ ነሽ፣ አስረግጬ ነው የምነግርሽ። አንቺ ትላ የመዳም ቅመሞች ነው የነጃቱን ፎቶ ዘቅዝቁ፣ ገረድ ብላ ተሳድባለች እያላችሁ ሂዱና ዘቅዝቁኝ፣ ሂዱና ዘቅዝቁኝ። እናንተ ትላሞች፣ አንቺ ሴት አይደለሽ እንዴ? አይ ሴት አይደለሁም ወንድ ገረድ ነኝ።
የተሳደበችን እያየች ትዝናናለች።
አሁን ራሱ ማቅሊ ነው። እስኪ መጀመሪያ ራስሽን ሰትሪ። ሶስት ሰው አንዳንድ አበባ።
አበባ ያለው አበባ ይስጠኝ።
ሊላሂ ራጅኦ። አንቺ አውርጂ፣ አንቺ ጥንባታም ለሄለን አንበሳ አውርጂ። ችጋራም አንቺ ብለሽ ነው ለሄለን አንበሳ የማወርደው። አንቺ እከካም፣ አንቺ እበታም ማለት ነው። የለኝም፣ ከየት አባቴ ላምጣላችሁ? ራሴ ልስቀል፣ ራሴ ልስቀል። ለራሴ ይኸው 24 ሰዓት ሙሉ ቁጭ ብያለሁ፣ ቂጤን እየቆረቆረኝ። አንበሳ አይደለም አንበሳ አንድ ሽኩን ራሱ ጠሮብኛል። የኔ እናት የለኝም። አንድ አንበሳ ቢወርድልኝ እኮ 10 ሽኩን አይገዛም። ይሄን ታውቃላችሁ። ግን እኔ ጋ አንድ አንበሳ ሲወርድልኝ $150 ነው የሚደርሰኝ። 20 ሽኩን እንኳ አይገዛም። 20 ሽኩን እንኳ አይገዛም። ሁለት አንበሳ ቢሰጠኝ ራሱ አንድ አንበሳ መግዛት አልችልም። $50፣ $350 እኮ ነው አንድ አንበሳ። በሽተኞች እንዴ የበላሽውን ትፊ ነው እንዴ? ከየት ላምጣው? የለኝም ለጊዜው። ሲኖረኝ ግን የምችለውን አደርጋለሁ። ሳደርግም ደግሞ እናንተ አድርጊ ስላላችሁኝ አይደለም የማደርገው። ዴ የማችኋል እንዴ በጣም።
ላይ ራሳችሁ እኮ መካሪ የነበራችሁ ሰዎች እኮ ነበራችሁ። Gift አታውጪ አትስጪ ያዥ የምትሉ አላችሁ። እኔ ምንም 300 ዶላር
እኔ እኮ ነጅ ነው የምትመቸኝ።
ግራ እያጋባኝ ነው ህዝቤ። መጠጫ አለች ልብስሽንም ከሀይባን ኮፒ አታድርጊ። ድሮ ድሮ ታውቂኛለሽ። እኔ የዛሬ ስንት ዓመት እነዚህ ደንቆሮዎች ምን ኦማን ሄርም ልሰራ እንደዚያው ሀይባን አይተሽ ወይንም ቤታን አይተሽ ወይንም እከሌን አይተሽ ይሉኛል። እኔ ማንንም ኮፒ የማድረግ ሴት አይደለሁም። ነጃት የራሱ የሆነ confidence ያላት ሴት ናት።
ምድር ግሞች ሲያስጠሉ በፈጣሪ።
መጥፎ ነገር አትይ፣ በቃ ስለሚረብሽሽ አትይ መጥፎ ነገር፣ ጥሩ ጥሩ ነገር አንብቢ። በቃ يلا tap ቤተሰብ tap አሉ።
ይደብራል እንዴ! እኔ የማንንም ለማንም focus አላደርግም ሲጀመር ማማሉ እንዴ።
Tap አድርጉ ቤተሰብ፣ tap tap አድርጉ፣ tap አድርጉ። አሁን ይሄን እናሸንፋታለን እንጂ እየመራች ነው እስካሁን። ቅድም ቤቷን
አለሽ ወይ? አይ ነጂ አንዳንድ አበባ 120 ሰው ተቀምጦ አበባ አግብቶ ቢወስደኝ ምን ትያለሽ?
አራት አበባ። በመጀመሪያው ቀን ውጭልኝ ውጭልኝ ውጭልኝ።
እኔም ሲጀመር በእግሬ ወደኋላ መትቸው ነበር የምሄደው።
አንቺማ አግብቶ ቢወስድሽ ሀታ አሜሪካ ደርሰኝ ቤቱ አትገቢም። Plane ላይ እንደሆነሽ ነው ቻው ነው ወይ ደግሞ ሰው አልገባም ብልሽ 911 ነው የምትደውይው።
ጭንቅላቱንም ቢሆን ብዬ ደፍቼው እስር ቤትም ቢሆን እገባታለሁ እንጂ እኔማ ከአክሊሉ ጋር ላድራትም።
እንዴት?
Tap tap አድርጉ ቤተሰብ። ቢቢዬ thank you።
Tap tap አድርጉ ቤተሰብ።
ማር እንደሰጠሽ ነው የምቆጥረው። ይኸው follow አድርጌሻለሁ የኔ ቅመም። እኔ ምን አለች መሰለሽ? አንቺ አህያ እንኳን ለሰው የፈጠረሽንም አታከብሪም ወራዳ። እናትሽ ድንጋይ ትብላ የእናትሽን መርዶ ያሰማሽ አንቺ የቡዳ ልጅ። አሁንም ሃይማኖት የምሳደብ መስሎሽ ነው? አንቺ ትላም ጥንባታም ተናግሯ ናጋሪ ባለጌ ጥፍራም። ነይ ውጭ፣ ነይ ውጭ፣ አንቺ መግላም ውጭ።
ነጁ ልጄ መስማት ከጀመረ game አልጫወትም እኔ።
ምን ማለት ነው? ልጅሽ አይሰማም እንደሆነ?
አሁንማ ህፃን ነው። ይሄን ሰምቶ እኛንም እንደዛ ብሎ ይሰርባል።
ልሰጥሽ ነበር ጋላሪሽ ሙል ነው። አይ አንድ level ይዘህ ተቀምጠክ ልሰጥሽ ነበር ትላለህ። Double guys።
Double ቤተሰብ። አይ ፀጉርሽ እኮ ብዛት የለውም። ስንት ይሆናል? ልጃት።
ምን አልሽ ማሪ?
እንደዛ አታስቢ። ያው በ tap tap ራሱ አንቺ ነሽ የመራሽ ያለሽው እስካሁን የመራሽኝ እኮ ነው።
ሞት።
ወይ እሺ፣ Tap አድርጉ ቤተሰብ tap።
የእናንተ ሀይባ ማለት ነው። በቀይ ጫማ ሰማያዊ ጃኬት በምትለብስበት ሰዓት እኔ ምን እንደምመስል ላሳያችሁ። ማንም ትሁን ማንም ማለት ነው። ሀይባን ለመምሰል ቤታን ለመምሰል ስለምትሉኝ ሰዎች ቆይ የድሮ ፎቶዬን አወጣላችኋለሁ። እኔ ነጂ አንቺ ቅራቅንቦ ትላም እበታ ሙላ ማለት ነው። ስዕል እኮ ነው የምትመስለው ነጃት። ምን ይወጣላታል? ድሮም ቢሆን ይሄ style ከሀይባ የወሰድኩት ነው። ይሄ ፎቶዬ የዛሬ ስንት አመት ፎቶዬ ነው። የዛሬ ስንት አመት ፎቶዬ ነው። አንቺ ጥንባታም ትላም ሁላ ማለት ነው። እያንዳንድሽ ፎቶዬ ነው። ተናገሩ እናንተ ትላሞች። ይሄ ፎቶ አንቺ ቅንቅና በአማራነቴም ከመጣሽ ይሄው አንቺ ጥንባታም ቅንቅና ሙላ። እቺ ማን ነች? አያቴ ነች እንዴ? ሀይባ ነች ይሄንን የሚያሰራችኝ ወይንም ከቤታ የወሰድኩትኝ እንትን ነው የወሰድኩት style ነው። በሀገር ባህል ለብሷ ራሱ። ቆይ filter ኡን ላስወግደው። ቆይ filter ኡን ላስወግደው። እናንተ ትላም እንዴ filter ኡ እንደውም filter ኡ እቺ ማን ነች? እቺ ማን ነች?
አንቺ ጥንባታም ስትለብስ ብትበጃጅ ብትለብስ ኬሻ ብትለብስ የሚያምርባት ሴት እኮ ናት ነጃት ማለት። አንቺ ቅንቅናም ኮተታም ሁላ ማለት ነው። ማነች እቺ? ያውም filter ኡ ነው እንደውም ያበላሸኝ እዚህ ያለው filter ማለት ነው። እቺስ ማነች? ማነች እቺ? ይሄ ያውን ፎቶ ነው። አንቺ ቅንቅናም አሮጊቱላ ማነች እቺ? ጥፍርም መቀጠል አሁን ነው ቤት ታመታነች ሀይባ ነች ያስተማረቻትኝ። ማነች እቺ? አበሻ ራሱ አልመስልም እኔ ስቆና ማለት ነው። ከዛሬ 3 አመት በፊት፣ 4 አመት በፊት አንቺ።